በከባዱ የባህር ጉዞ አውሮፓን ናፍቃ የምትጓዝ አንዲት ነፍሰ ጡር ሴት ከገባችበት አደገኛ ሁኔታ መታደጉን የጀርመን በጎ አድራጎት ድርጅት አስታወቀም። ድርጅቱ በምጥ እየተሰቃየች ሜዲትራኒያንን በተሳፈረችበት ጀልባ ለማቋረጥ የሞከረችን ሴት ነው ከነ ልጇ የታደገው። የጀርመኑ በጎ አድራጎት ድርጅት 67 ስደተኞችን አሳፍራ ስትጓዝ የነበረችው ጀልባ ባሰማችው የባህር ላይ የድረሱልኝ የአደጋ ጊዜ ጥሪ ተከትሎ የስደተኞችን ሕይወት ማዳኑን አፍሪካ ኒውስ ነው የዘገበው። 67ቱም ስደተኞች ወደ ድርጅቱ የነፍስ አድን መርከብ መላካቸውም ነው የተነገረው። ለባህር ዳርቻዎች ምልከታ ሲያደርጉ ለነበሩ ለጣሊያንና ማልታ ቡድኖች ስደተኞቹ የአስቸኳይ ሕክምና እርዳታ ጥሪ ቢያቀርቡም ምላሽ ሳያገኙ ቀርተዋል። በመጨረሻም ወደ ስደተኞቹ የተላከችው ሄሊኮፕተር ነፍሰ ጡሯን በመታደግ ወደ ሆስፒታል ወስዷታል። ጣሊያንና ማልታ ሆን ብለው የአንድን ሴትና በማህፀኗ ያለውን ልጅ ሕይወት ለሰዓታት አደጋ ላይ ጥሏል ያሉት የጀርመን በጎ አድራጎት ድርጅት የነፍስ አድን ቡድን ቃል አቀባይ ጁሊያ መስመር ይህ ከሰው ሕይወት ጋር የሚደረግ የፖለቲካ የቼስ ጨዋታ ነው ብለዋል። ማንም ሰው በሜዲትራኒያን ባህር ውስጥ ልጅ ለመውለድና አደጋ እንዳይደርስበት አስተማማኝ መንገዶች እንጠይቃለንም ብለዋል። በቅርቡ በነበረው የባህር የነፍስ አድን ተግባር በጭንቀት የነበሩ ስድስት ስደተኞችን ሕይወት መታደጋቸውን ድርጅቱ አስታውቋል። በ2025 የመጀመሪያዎቹ 7 ወራት 36,700 ያህል ስደተኞች የሜዲትራኒያንን ባህር ማቋረጣቸውን የአውሮፓ ድንበርና የባህር ዳርቻ ጥበቃ ኤጀንሲ ባወጣው ሪፖርት አመላክተዋል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ9% እድገት ማሳየቱን የተነገረው። የዓለም አቀፍ ስደተኞች ድርጅት አይኦኤም ባወጣው መረጃ መሰረት ከዓመቱ መጀመሪያው ጀምሮ ወደ 3000 የሚጠጉ ስደተኞች የሜዲትራኒያንን ባህር ለማቋረጥ ሲሞክሩ ሞተዋል። ሌሎች በርካታ ሰዎች የገቡበት እንዳልታወቀ የሚጠቁሙ መረጃዎች አመላካች እንደሆነ ይናገራል። አብዛኛዎቹ የሞቱት ሰዎች ሰሜን አፍሪካን ከጣሊያን ጋር በሚያገናኘው የመካከለኛው ሜዲትራኒያን ባህር ላይ መሆኑን ነው የአይኦኤም መረጃ የሚያሳየው። የዘንድሮ የሟቾች ቁጥር እንደ አውሮፓውያኑ አቆጣጠር በ2015 በተመሳሳይ ወቅት ከሞቱት የሟቾች ቁጥር በእጅጉ ከፍ ያለ እንደሚሆንም ተመላክቷል። ነገር ግን ይህ ፍሰት በመጋቢት ወር የተቋረጠ ሲሆን በርካታ ሀገራት ድንበሮቻቸውን ለመዝጋት መወሰናቸውን ተከትሎ የአውሮፓ ሕብረት ከቱርክ ጋር የስደተኞችን ፍሰት በተሻለ ለመቆጣጠር ስምምነት መፈራረማቸው ለቁጥሩ መቀነስ አስተዋጽኦ አድርጓል ተብሏል። በሌላ በኩል የአውሮፓ ሕብረት የፍልሰት ኮሚሽነር ማግኑስ ቡርነር እንዳሉት በሜዲትራኒያን ባህር አቋርጦ የመጣውን ህገወጥ ፍልሰት ተከትሎ የአውሮፓ ሕብረት ከሊቢያ ባለስልጣናት ጠንካራ እርምጃ ይጠብቃል ብለዋል። በ2025 የመጀመሪያዎቹ 2 ወራት የመካከለኛው ሜዲትራኒያን ሰሜን አፍሪካን ከአውሮፓ ጋር የሚያገናኘው መንገድ ከ2024 ጋር ሲነጻጸር 48% በህገወጥ መንገድ ድንበር የማቋረጥ ሂደት መጨመሩን ተናግረዋል። ማግነስ ቡርነር ከግሪክ፣ ጣሊያንና ማልታ የመንግስታት ተወካዮች ጋር በሚቀጥለው ሳምንት ወደ ሊቢያ ለመጓዝ ማቀዳቸውን አንስተዋል። በጉብኝታቸውም ከግሪኩ ጠቅላይ ሚኒስትር ኮርኪዮስ ሚትሶታክስ ጋር በአቴንስ ተወያይተዋል። ቡርነር እንዳሉት የልዑካን ቡድኑ በምዕራብ ሊቢያ ከሚገኙ ከተባበሩት መንግስታት ድርጅት እውቅና ካገኘው መንግስት ጋር እንደሚገናኝ ገልጸዋል። ምንም እንኳን የሰብአዊ መብት ረገጣና ግጭቶች በሀገሪቱ እየተስፋፉ ቢሄዱም ሊቢያ ለባህር መሸጋገሪያ ቁልፍ ሆና ቆይታለች። መካከለኛው ሜዲትራኒያን ወደ አውሮፓ ከሚወስዱ መስመሮች ሁሉ በጣም አደገኛ የፍልሰት መንገዶች አንዱ መሆኑን የተገለጸው ከሊቢያ ወደ ደቡባዊ ግሪክ ቄርጤስ ደሴት ስደተኞች መሻገራቸውን ተከትሎ ግሪክ የጦር መርከቧን ሜዲትራኒያን ባህር በሚገኙ ዓለም አቀፍ የውሃ መስመር ለመላክ ማሰቧን አስታውቃለች።